ዮሴፍ ሆይ ማርያምን ለመውሰድ አትፍራ። እስኪ እጃችሁን ከፍ አድርጉት። በስመ አብ፣ ድምፅ የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ መምህር አብይ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ እንዲሁም የካቴድራሉ ዋና ጸሐፊና በአውደ ምሕረቱ ላይ የምትገኙ ሊቃውንተ ቤተክርስቲያን፣ የካቴድራሉ ስብከተ ወንጌል ኃላፊ፣ አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን አደራችሁ? እግዚአብሔር ይመስገን እንድንለው እንደምናውቀው ክረምት ነው። አሁን የወንጌል የዝማሬ ጊዜ ነው ብሎ ከላይ ሰማዩን ጥርት አድርጎ መሬት ላይ ያለውን ደግሞ ቅዝቃዜ አስወግዶ ነጠብጣቡንና ጤዛውን ወደኋላ አድርጎ በዚህ ታላቅ አውደ ምሕረት የሰበሰበና አምላክ የተመሰገነ ይሁን። እስኪ አመስግኗት እናታችን ቅድስት ድንግል ማርያም። ሰዓቱ ሄዷል። በጣም አጭር አጭር ሰዓት ነው የምንማማረው። 3 ከምናምን እያለ ነው አይደለ? ስለዚህ በዛ ከተባለ 15 እስከ 20 ደቂቃ ባለው ውስጥ እንነጋገራለን። ሳትቸኩሉ፣ ስለበዛ አይደለም። አጠር ያለ አገልግሎት እመቤታችን ቅድስት ድንግል ማርያምን አይተን የእግዚአብሔርን ቸርነት ተመልክተን የምንወጣበት ጊዜ እንዲያደርግልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ የእግዚአብሔር መልአክ ቅዱስ ገብርኤል ተልኮ ተልኮ ይላል። ይሄ ሉቃስ ወንጌል ላይ ስንመለከት በመጀመሪያው ላይ ወሀሎ አሐዱ ብእሲ ዘስሙ ዘካርያስ ወብእሲቱ ኤልሳቤጥ ወክልኤሆሙ ፈራህያነ እግዚአብሔር። ዘካርያስ የሚባል ካህን ሚስቱ ደግሞ ኤልሳቤጥ ትባላለች። ወክልኤሆሙ ፈራህያነ እግዚአብሔር፣ ባልና ሚስቱ እግዚአብሔርን ይፈሩ ነበረ ይላል። እግዚአብሔርን የሚያከብርና የሚፈራ ትዳር ለሁላችሁ ይስጣችሁ እግዚአብሔር። አዎ፣ እንዲህ አይነቱ ትዳር ላይ መልካም ልጅ ይገኛል። እንዲህ አይነቱ ትዳር ላይ ዲያቆን፣ ቄስ፣ ጳጳስ፣ ወንጌል አገልጋይ፣ ቆራቢ፣ ጿሚ፣ ጸሎተኛ፣ ታራሚ፣ ይህን የመሰለ ካቴድራል ሰርቶ የሚያስመርቅ ምዕመን ወምዕመናት ወሕፃናት ወአረጋውያን ወአረጋውያት እንዲህ አይነቶቹ ከንጹሕ ጋብቻ ላይ ይገኛሉ። ካልተቀደሰ ጋብቻ ላይ ያው እንደምታውቁት ምናልባት አጥር የሚያፈርስ፣ እንደዚሁ ደግሞ የተለያየ የሱስ ተጠቂ የሚሆን ልጅ እንጂ ለከተማ እንደምትመለከቱትና እንደምታዩት የከተማ ውበትና ጽዳትን የሚያጠፋ ልጅ ነው በጥሩ ባልሆነ ጋብቻ ውስጥ የሚገኘው ማለት ነው። በተቀደሰ ጋብቻ ውስጥ ግን የምታዩት ለምሳሌ እንውሰድ። አብርሃም ይላል፣ ያዕቆብ ይላል፣ ይስሐቅ ይላል። እነዚህን አበው ስትመለከቷቸው አብርሃም ከሳራ ይስሐቅን ወለደ። ይስሐቅ ደግሞ ከርብቃ ያዕቆብን ወለደ። ያዕቆብ ደግሞ እነሆ አዎ ከራሔል ዮሴፍን ወለደ። ዳዊት ሰሎሞንን ወለደ እያለ ከጥሩ ከመልካም ጋብቻ መልካም ልጆች ይገኛሉና ለሁላችሁም በመልካም ጋብቻ ውስጥ ተገኝታችሁ መልካም ልጆች እንድታገኙ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። አሜን በሉ እንጂ። ይሁንልን ማለት ይደረግልን ነው አይደል? አዎ። ስለዚህ ባጭሩ ዘካርያስ የሚባል ካህን ኤልሳቤጥ የምትባል ሚስት ነበረችው፣ ነገር ግን ልጅ አልነበራቸውም ይላል። ትዳር መሰረታዊ ሶስት ስጦታዎች አሉ። አንደኛው መረዳዳት ነው። መረዳዳት ሲባል እሷ አልጋ ስታነጥፍ እሱ ሶፋ ማስተካከል አይደለም፣ አይደለም። መረዳዳት የሚባለው መጀመሪያ የአእምሮ ነው፣ የህሊና ነው። ለምን አመሸ ብላ በር ላይ የምትቆም ሳይሆን አይ መሽቶበት እኮ ነው የምትል ማለት ነው። እየሰማችሁ ነው አይደል? ለምን አትበላም ብላ የምትፈክር ሳይሆን አይ ዛሬ ምን ሆኖብኝ ነው በሽታ ዞረበት እንዴ ብላ የምታስብ። አንዳንድ ብልጣብልጥ እንደውም እንዲህ ይላል፣ እናቴ ባለችው ቦታ ሳይሆን ሚስቴ ባለችው ቦታ ውለኝም ይላል አይደል? ይላል። ምክንያቱም እናት ልጇ ሲያረፍድባት ታስሮ ነው፣ ተጎድቶ ነው፣ ታሞ ነው፣ ወድቆ ነው፣ አውሬ በልቶት ነው ወዘተ። ባጭሩ መጥፎ ነገር ነው የምትመኘው እናት። ሚስት ግን እማዬ ዝም ይበሉ ቁርጥ እየቆረጠ ነው ነው የምትል፣ እየበላ ነው፣ እየጠጣ ነው፣ እየተደሰተ ነው። ስለዚህ አያስቡ፣ የእሱን ነገር እናውቀ የለም እንዴ ነው የምትል። ስለዚህ ብልጡ ወንድ ምን አለ ለብልጧ ሴት? እናቴ ባለችው አታውለኝ ታስሮ ነው ስለምትል ማለት ነው። ሚስቴ ባለችው አውለኝ ባልበላው እንኳ አስፋልት ለአስፋልት እንኳ እንዳስቆጥር ለዋል ማለት ነው አይደል? እንዲህ አይነት ነገር አለ። ስለዚህ መልካም ተመኝ እንድታገኝ ነውና መልካሙን ነገር ተመኝተን እንድናገኝ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። መልካሙ ነገር የሚገኘው ደግሞ ከመልካሙ ከእግዚአብሔርና ከመልካሟ ከድንግል ማርያም ነው። ይህንን ዕንባቆም ምን ይላል? እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ መደበቂያ ነው፣ ማምለጫ ነው፣ ምግብ ነው፣ መጠጥ ነው፣ ልብስ ነው ይላል ዕንባቆም። እንደገና ሰሎሞን ደግሞ ወሀለዋ ብዙኃት አንስት እለ ገብራ ሰናየ፣ መልካም ያደረጉ ብዙ ሴቶች አሉ። የመልካሞች መልካም ድንግል ማርያም ናት። ለወደቀው የምታስብ፣ ለተራበው የምታስብ፣ ለተጠማው የምታስብ፣ አዎ ለታሰሩት የምታስብ፣ አይምሮ አጥተው ለሚባዝኑ የምታስብ እናት ቅድስት ድንግል ማርያም አለችን ይላል። ስለዚህ ባጭሩ ዘካርያስና ኤልሳቤጥ ከቤተ መቅደስ አይጠፉም ነበረ። የትዳር ስጦታው ሶስት ነው ብያችኋለሁ። መረዳዳት፣ ቀጥሎ ደግሞ ከዝሙት መጠበቅ፣ ቀጥሎ ደግሞ ሶስተኛው እንደምታውቁ ዘር መተካት ነው። ስለዚህ ዘር መተካት የሚለው ላይ ልጅ አጣው ነበርና እንደውም ወንጌሉ ሲገልጽ ኤልሳቤጥ በሕይወቷ ላይ ነቀፌታ ነበረባት ይላል። ምንድነው ነቀፌታው? ሰዎች ያስቀመጡት ምን ብለው? ብቻዋን በልታ፣ ብቻዋን ጠጥታ፣ ብቻዋን ለብሳ፣ አዎ የምትሞት ይቺ ሴት እያሉ ይጠቋቆሙባት ነበረ፣ ነቀፌታ አስቀምጠውባት ነበረ ይላል። አዎ ሰው በሰው ላይ ነቀፌታ ያስቀምጣል፣ እግዚአብሔር ደግሞ ነቀፌታን ያስወግዳል። ሰው በሰው ላይ ሞትን ይደግሳል፣ እግዚአብሔር ደግሞ የሞትን ድንኳን ይሰብራል። አዎ ሰው በሰው ላይ እነሆ ባህርን ይሞላል፣ እግዚአብሔር ደግሞ ባህርን ከፍሎ ያሻግራል። ሰው በሰው ላይ ጦር ይወረውራል፣ እግዚአብሔር ደግሞ እንደ ዳዊት የጦሩን አቅጣጫ ያስቀይራል። እግዚአብሔር ታላቅ አምላክ ስለሆነ ይልቁንም ልበ አምላክ ዳዊት እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ ውስተ ብሔር ስውር ህየ የኀድረኒ ይላል። ያኀድረኒ መዝሙር 22 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። የሚያሳጣኝ፣ የሚከሰኝ፣ የሚወረውረኝ፣ የሚያማኝ የለም ይላል። የሚያሳጣኝ የለም። በሌላ መልኩ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። የምበላው አያሳጣኝም፣ የምጠጣው አያሳጣኝም፣ የማድርበት አያሳጣኝም። በደመና ዝናብ ጭኖ በዝናብ አብቅሎ በፀሐይ አብስሎ ይመግበኛል እግዚአብሔር። ደመናሰ ዘይቤ ይእቲኬ ማርያም እንተ ጾረቶ በከርሳ ለወልደ እግዚአብሔር ይላል። አንድም እነሆ በደመና ዝናብ ጭኖ እግዚአብሔር በመሬት ላይ አብቅሎ ያበስላል። በሌላ መልኩ ደመና በተባለች በድንግል ማርያም ላይ አማናዊ ዝናብ መድኃኔ ዓለም ዓለሙን ይጠብቅ ዘንድ ያድን ዘንድ ተወልዶ አድኖናልና አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ እነሆ የሕይወትን ዝናብ አማናዊውን ዝናብ ዘላለማዊውን ዝናብ አንድ የሆነ ዝናብ 50 ቢወለድ 50 ነው ጉዱ ከተባረከ ይበቃል አንዱ ይላል። 50 ሌባ ቢወለድ ምን ያደርጋል? ሀገር ያጠፋል። አንድ መልካም ከተወለደ በቂ ነው። እየሰማችሁ ነው አይደል? አንዱ ዮሐንስ ተወልዶ እኮ አዎ እነሆ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። በሌላ መልኩ እኔ ስለ መንግሥተ ሰማያት እነግራችኋለሁ፣ ራሱ መንግሥተ ሰማያት የሆነ ኢየሱስ ክርስቶስ ይመጣል። እኔ የጫማውን ጠፍር መፍታት የማልችል አምላክ ይመጣል እያለ የተናገረ አንድ ብቻ ነው፣ አንድ በእናቱ ዮሐንስ። ይሄ ደግሞ አንድ ሊቅ ባለቅኔ እንዲህ ብለዋል። አንዷ ተወልዳ አንዱን ወልዳ ዓለሙን አዳነችው ከፍዳ አለዋል። ፍዳ የሚያመጣ ቢወለድ ምን ያደርጋል? ፍዳን የምታስወግድ እንጂ። አዎ ከተማ የሚያቆሽሽ ቢመጣ ምን ያደርጋል? ከተማውን የሚያስተካክል እንጂ። አዎ የሚያስለቅስ ደም የሚያስነባ ምን ያደርጋል? ደምን የሚጠርግ እንጂ፣ እንባን የሚያብስ እንጂ። በእንባ ላይ እንባ የሚያመጣ ልጅ ምን ያደርጋል? ለዚህ ነው አዎ 50 ቢወለድ ብለው ሰዎች የተናገሩት። ስለዚህ ዘካርያስ እግዚአብሔርን ያመነ፣ ኤልሳቤጥ እግዚአብሔርን የተማመነች ነቀፌታ ግን በሰዎች ላይ የተቀመጠባት መልአኩ ቅዱስ ገብርኤል መጣና ለዘካርያስ እነሆ የኤልሳቤጥ መከራ ወይም ደግሞ ፈተና። አዎ አንዳንድ ጊዜ እንግዲህ የዚህ ዓለሙ ፍቅርና ካባ አስቸጋሪ ነው፣ ሸርተት ይላል። እየሰማችሁ ነው አይደል? የድሮ ካባ ማነቂያ ነበረው፣ የአሁኑ ማሰሪያ የለውም። ችግሩ እሱ ነው። እየሰማችሁ ነው? አዎ ድሮ አባቶቻችን ፍቅርን የሚይዙበት system ነበራቸው። ይቅርታን የሚይዙበት፣ አብሮ መኖርን፣ አብሮ መብላትን፣ አብሮ መጠጣትን፣ አዎ አብሮ መሰደድን፣ አብሮ ማልቀስን፣ አብሮ መደሰትን የሚይዙበት ካባ የሚያዝበት ሰንሰለት እንዳለ ሁሉ አብሮ የመኖር ሰንሰለት ነበራቸው። ተሰናስለው የሚኖሩበት ማለት ያጠፍቷል። የእኛም ካባ ማሰሪያ የለውም፣ የእናንተም ፍቅር ማሰሪያ የለውም። ሸርተት ይላል። ከዚህ ሰውረን መድኃኒዓለም አሜን በሉ። እግዚአብሔር አምላክ ሁላችንን የሚጠብቀን። ከዚህ በኋላ ነቀፌታዋ ተወገደላት። ይልቁንም አንድ ሲሆን ሰባት ሀብት ያለው ባህታዊ፣ ድንግል፣ ካህን፣ ሰማዕት፣ ነቢይ፣ አጥማቄ መለኮት አዎ እያለ ልዕልናውን ይናገረዋል። ትጸንሳለች፣ ትወልዳለች አለው። በአጭሩ የኤልሳቤጥ ነቀፌታ ተወገደ፣ ዮሐንስ ተወለደ። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን ነው። አዎ መልአኩ መጣ ይላል። አንደኛው ወደ ዘካርያስ መጣ ነው። አንደኛው ወደ ኤልሳቤጥ መጣ ነው። መጥቶ ዝም አይደለም። እኛውም መጣ ዝም ብለን ሊሆን ይችላል። እልልም አይላለ ወይ ያኮረፈ አይሆን ወይ የተደሰተ አይሆን። እየሰማች ነው አይደል? እዚህ መጥቶ ቁጭ ብሎ እንደው በተለይ ሴቶች አካባቢ እዚህ ቁጭ ብላ ቤቷ ላይ ፍርፍር የምትሰራ ሴት አለች። እዚህ አካባቢ ወንዶችም አካባቢ እዚህ ቁጭ ብሎ እንደው ቁርሱ የተበላበት ይመስል ያኮረፋል። እንዲህ ይህ እኮ ቦታ እኮ ሸክም የሚቀልበት ቦታ ነው። ኑ ኀቤየ ክቡዳነ ጾር ወአነ አዐርፈክሙ የማቴዎስ ወንጌል ምዕራፍ 11 ላይ እናንተ ሸክም የከበዳችሁ የዓለሙ የኑሮው ሸክም፣ የጥላቻው ሸክም፣ የፖለቲካው ሸክም፣ የመገዳደሩ ሸክም፣ የመጠላለፉ ሸክም፣ የመጣላቱ ሸክም፣ አዎ ያ የከበዳችሁ ኑ ያንን ቀንበሩን አውርጄ ልዝብ ያልከበደ ቀንበር በእናንተ ላይ አስቀምጣለሁ። ከጥላቻ ትወጣላችሁ፣ ሰላምን ትይዛላችሁ። አዎ ከሐሜት ትወጣላችሁ፣ አመስጋኞች ትሆናላችሁ። ከስርቆት ትወጣላችሁ፣ ትሰጣላችሁ። አዎ ከጥላቻ ትወጣላችሁ፣ ፍቅርን ትሰብካላችሁ። ወደ እግዚአብሔር ስትመጡ እንደዚያ ነው። የሁላችንም ሸክም መድኃኔዓለም ያቅልልን። እንደዚህ ድምቅ ብላችሁ እንደተቀመጣችሁ በመንግሥተ ሰማያት ሁላችሁም እንድትደምቁ የእግዚአብሔር አምላካችን መልካም ፈቃድ ይሆንልን። ስለዚህ መልአኩ መጥቶ ዝም ብሎ አይመለስም ነው የምላችሁ። እኛ ዝም ብለን መጥተን እንመለስ። አንዳንዱ እኮ ይገርመኛል፣ እንደው ገብቶ ቁጭ ይላል። እንደው ታዘቡ እስቲ ሰው ብዙ ሴቶች ገቡና ቁጭ፣ ብዙ ወንዶች ገቡና ቁጭ፣ እንዲህም የለ እንዲህም የለ እልልታም የለ መሳለምም የለ፣ ገብቶ ቁጭ ማለት እንዲህ አይነት ክርስቲያን አለ። እየሰማችሁ ነው አይደል? ይሄ በድንገት የመጣ መሆን አለበት፣ አይቶ የመጣ መሆን አለበት። ስለዚህ ሰው ዝም ብሎ ገብቶ ዝም ብሎ ሊወጣ ይችላል። እየሰማችሁ ነው አይደል? እየተረዳችሁ ነው አይደል? ሰው ዝም ብሎ ገብቶ ሳይሰጥም ሳይመጸውትም ሳይሳለምም ጸበል ሳይጠጣም ሳይባረክም ሊወጣ ይችላል። መልአኩ ግን ዝም ብሎ አይወጣም። ምን አደረገ? የዘካርያስና የኤልሳቤጥን ነቀፌታ አስወገደ፣ ልጅም እንዲሰጣቸው አደረገ። እስኪ አመስግኑት ይህንን መልአክ። ይሄ ነው መልአኩ። ቀጠለ። በሁለተኛው ደግሞ እዚሁ ላይ ምን ይላል? ወደ ድንግል ማርያም ወረደ ይላል። ማን ነው? ቅዱስ ገብርኤል። ምን አላት? አዎ በብሩህ ደመና ዘከለላ መልአክ በቃሉ ተናገራ ወይ ቤላ ይላል። የጧት ኪዳኑ እንደገና ደግሞ ሊቃውንቱ በዚህ ላይ የሚናገሩት አለ። አንገርጋሪ ላይ ድጓ ላይ ተሰርቷል። ብሩህ በሆነ ደመና፣ ደመና የአብ ባህሪ ነው። አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ በድንግል ማርያም ማህፀን ሰው መሆኑን ሊያሳይ፣ አዎ እነሆ ቅዱስ ያሬድ ተረጎመ። ምን አለ? በብሩህ ደመና አለ። ብሩህ ደመና የተባለ አብ ነው። ዘከለላ አለ መንፈስ ቅዱስን ነው። ቀጠለና በቃሉ ተናገር አለና እግዚአብሔር ወልድን አመጣ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያ ቃል ቀድሞ ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። ቃል ሥጋ ሆነ፣ ያ ቃልም ሥጋ ሆነ አለ። አያችሁ፣ መልአኩ መጣና ለድንግል ማርያም ትጸንሲ አላት፣ ትጸንሻለሽ፣ ትወልዲ አላት፣ ትወልጃለሽ አላት። አዎ እነሆ ከአንቺ የሚወለደው ከሦስቱ አካል አንዱ አካል ነው። ተጠምቆ ወገኖቹ እንዲጠመቁ ያደርጋል። ጾሞ እንዲጾሙ ያደርጋል። ወንጌል አስተምሮ መምህራን እንዲያስተምሩ ምዕመናን እንዲማሩ ያደርጋል። በቀራንዮ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን ያድናል።
ይህንን ትጸንሻለሽ ትወልጃለሽ አለና መልአኩ ነገራት። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለችው፣ ሆነላት፣ አምላክን ወለደችው። ክብርና ምስጋና ለመድኃኔዓለም ይሁን። ይህን ነው የሚናገረው። ወደ መጨረሻው ስንመጣ የማቴዎስ ወንጌል የተነሳንበት ነው። 1:20 ላይ ነው። ምን ይላል? እመቤታችን እንደምታውቁት በቅዳሴ ማርያም ላይ ቅድም እኔም በዚያ በኩል እያዳመጥኩ ነበረ። ቅዳሴው ላይ የምንሰማው ቃለ እግዚአብሔር አለ። ከሐናና ከኢያቄም ተወለድሽ፣ እምሐና ወኢያቄም ተወለድኪ። ከንጹህ ጋብቻ አንድም በንጹህ ጋብቻ ከተገናኙ ይልቁንም ሕይወታቸውን ሙሉ ለእግዚአብሔር የሰጡ በንጹህ ጋብቻ ውስጥ አዎ እንደ ዘካርያስና እንደ ኤልሳቤጥ ያው የተጻፈውን ማለት ነው። ለምሳሌ አንዳንድ ጊዜ እመቤታችን ላይ በዚህ በዓለሙና ይልቁን ደግሞ እናገለግላለን በሚሉ ሰዎች ላይ የሚነገሩ ነገሮች አሉ። መጽሐፍ ቅዱስ ላይ እመቤታችን ምን ይላል መሰላችሁ? ስትቀበርም ስትነሳም እኮ መጽሐፍ ቅዱስ አይናገርም ይላል። እየሰማችሁ ነው አይደል? እንዲህ ይሏችኋል። አሁን የተነሳንበት ላይ ነው ታሪኳ የሚጀምረው። ግን መጀመሪያ 66ቱ ቅዱሳት መጻሕፍት ሙሉ አይደለም፣ ሙሉ አይደለም። ነገረ ቅዱሳንን፣ ነገረ ማርያምን፣ ነገረ መላእክትን አሟልተው አያቀርቡም። የሚያቀርቡት አለ፣ ግን ሙሉ አይሆንም። ሙሉ የሚሆነው 80 አሐዱ መጻሕፍት ላይ ወይም ደግሞ ቅዱሳት መጻሕፍት ወይም ደግሞ መጽሐፍ ቅዱስ ላይ ታላቁ መጽሐፍ ላይ ነው። ይህን መልስ መልሰውና ደህና ዋሉ እላችኋለሁ። ምንድን ነው የሚለው? ሐናና ኢያቄም በጥሩ ጋብቻ ተጋብተው ሲኖሩ ልጅ አጡ። በአጭሩ ግን ሐምሌ 29 ቀን ወደ ቤተ መቅደስ ሄደው ጸልየው ሲመለሱ አርጋው ከገላግልቶቻቸው ጋር ሲጫወቱ ያያል። በኋላ ሐና እኔም ከልጆቼ ጋር እንጫወት ፍቀድልኝ ብላ እንባዋን ወደ ሰማይ ፈነጠቀችው። 30 ሐምሌ 30 ህልም አለሙ። ህልሙስ እኛም እናያለን፣ ግን የኛ ህልም ህልም እልም ነው። ህልም እውን አይሆንም። ለምን? ያው ቦሌ ላይ አስፋልት ላይ እንቆምና ጥሩ መኪና እናይና እንደው መኪና ነድቼ ብሞት ምን አለ? ይገርመኛል። ሰው መልካም ሰርቶ ቤተክርስቲያን ሰርቶ የተጣላ አስታርቆ ልሙት ንስሐ ገብቼ ይላል። እዚህ ቤት አድሬ ብሞት ይላል። እዚህ መኪና ገብቼ ብሞት ይላል። ይህን ያክል ደሞዝ ቆጥሬ ብኖር ይላል። ካልበላሁ ምን ያደርጋል ብትቆጥረው? እና እሷ ግን ያለችው መልካም ልጅ እንዲሰጣት መልካም ልጅ እንድታገኝ ነው። በአጭሩ ግን ወንድም ቢሆን ሴት እግዚአብሔርን የሚያገለግል ነው ያና ዓላማ። የኢያቄም ዓላማ ይሄ ነው። ህልም አለሙ። እሷ ለእሱ እሱ ለእሷ መልካም ህልም ነው ያለሙት። እኔ ይገርመኛል። ብዙ ጊዜ በዚህ በስብከተ ወንጌል አገልግሎት የሚገጥመኝ ብዙ ነገር አለ። ብዙ ወጣቶች ይመጡና ጓደኛ ነበረኝ ጥሩ ህልም ስላንቺ አላየሁም ብሎኝ ልንፋታ ነው ይላል። እውነተኛ ህልም መሆኑን የታወቀው የብዙዎቻችሁ ችግር ነው። ምን ይላል? ዛሬ ከወንድ ጋር አድረሽ አየሁ ብሎ የሚጣላ ወንድ አለ ሚስቱ ባሏን እንደዚሁ የዋልክበት እንዲህ አይነት ህልም አየሁ ብለው ይሄ ምንድነው የሚባለው? ጸራሞ ደራሞ የሚባል ትከሻን አንቆ ቀና እንዳንል ኪዳን እንዳናስደርስ እንዳናስቀድስ በጤና እንዳንኖር የሚያደርግ ርኩስ መንፈስ ያነጋገረው ሁሉ ህልም አለው አይቻለሁ እያለ ትዳሩን ይፈታል። ከዚህ ሰውራችሁ መድኃኒዓለም ባካችሁ መንፈስን መርምሩ። እኔ ቅድም መምህር ተናግረዋል። እዚህ ካለሁበት ቤተክርስቲያን በጣም ብዙ ሰዎች እንደዚህ ህልም አለው ህልም አለም ያለው እንደው እሱም ያለምና ካለበለዚያማ አንገናኝም ብላ ያለችኝ አንዲት ሴት አለች። እየሰማች ነው አይደል? በቃ ጥሩ ህልም አላየሁም ስለሷ አለች፣ ድርቅ ብላ ማለት ነው። እንዲህ አይነት ነገር አለ። በተለይ ደግሞ ባለንበት ዘመን እነዚህ ህገወጥ የሆኑ እንደው ከየትም እንደመጡ የማይታወቁ ይሄ እንደ ክረምት አሸን የፈሉ ምንጫቸው ምን እንደሆነ የማይታወቅ ብዙ ትዳር የሚፈቱ ልጅና እናትን የሚያለያዩ ልጆችን በበረንዳ እንዲወድቁ የሚያደርጉ ብዙ ከየት እንደመጡ የማይታወቁ ብዙ አሸን የሆኑ ነገሮች አሉ። እባካችሁ አባቶቻችሁን ለይታችሁ እወቁ፣ መምህራኖቻችሁን ለይታችሁ እወቁ። ትዳራችሁን አትፍቱ፣ ልጆቻችሁን ሜዳ አታስቀሩ። ዓላማ ይኑረን። አዎ በዓላማ እንድንጓዝ ሁላችንንም እግዚአብሔር ይርዳን። በአጭሩ ግን ሐና ለኢያቄም ያየችው መልካም ነገር ነው። ኢያቄም ለሐና መልካም ነገር ነው። ሐምሌ 30 ከአንድ ጀምረው ምን አሉ? ያየነው ህልም መስተፋቅረ ህልሙ የተረጎመውን ተርጉሟል፣ ያልተረጎመውንም ጥያቄያችን እንዲመለስ። በአጭሩ ግን እስኪ መልካም ነገር ሳናገኝ አንቀርም አሉና ከነሐሴ 1 ጀምሮ ያው በሳምንት በሚቀጥለው ሳምንት ስለምትጀምሩ ሱባኤውን ከነሐሴ 1 ጀምሮ እስከ ነሐሴ 7 ሱባኤ ገቡ።
በሰባተኛው ቀን ነሐሴ 7 ቀን እመቤታችን ድንግል ማርያም ከሐናና ከኢያቄም ተጸነሰች። እስኪ አመስግኑት እግዚአብሔር። ይሄ ነው እንግዲህ ውጤቱ፣ የትዕግስት ውጤቱ። አዎ ሰሎሞን ምን ይላል? በለሱን የጠበቀ ማን ነው? በለሱን የጠበቀ ፍሬውን ይበላል። ደግሞ በቤተ ክርስቲያናችን ዘጸንዐ ጌዲሃ ይበልዕ ፍሬሃ ለቤተ ክርስቲያን። የቆሎ ተማሪው ደጅ ጸንቶ ዲያቆን ይሆናል። ዲያቆኑ ቄስ ይሆናል፣ መነኩሴ ይሆናል፣ ቆሞስ ይሆናል፣ ጳጳስ ይሆናል፣ ሊቀ ጳጳስ ይሆናል፣ ፓትርያርክ ይሆናል። ከጸናህ በተክሊል ታገባለህ፣ ትቆርባለህ፣ ትቆያለህ፣ ንስሐ እየገባ የእግዚአብሔር መንግሥት ትወርሳለህ። ይሄ መጽናትን በዚህ ያመጣል ማለት ነው። ስለዚህ እመቤታችን ተወለደች ግንቦት 1 ቀን። ግንቦት 1 ቀን አንዷ ተወለደች። 3 ዓመት በእናት አባቷ ቆየች። 12 ዓመት በቤተ መቅደስ ቆየች። 15 ዓመት ሲሆናት ጠላት ተነሳባት። ይችላል እንግዲህ ነጥቧ። እስኪ ሁላችሁም ተናገሩ። ዮሴፍ ሆይ በሉ፣ ማርያምን ለመውሰድ አትፍራ። አሁን 15 ዓመት ሲሆናት አይሁድ ተነሱባት። ተነሱና ምን አሉ? ቤተ መቅደሳችን ታጎድፋለችና አሉ። እስኪ ከመቀመጫችሁ ብድግ በሉ። 20 ደቂቃ ሞልቻለሁ። ብድግ በሉላችሁ። እስኪ ወደዚህ ሰብሰብ በሉ። ታሪኩ ስላለቀ ሞባይል ይዛችኋል በእርግጠኝነት። 20 ደቂቃ ነው የተናገርኩት። ከዚህ በላይ መጓዝ አልፈልግም። ወደዚህ ሰብሰብ በሉላችሁ። ይህን ታሪክ እንጨርሰው እንጨርሰው አይደለም ነው? ሌላ ቀን ልጨርሰው። እስኪ ጨረስ የምትሉ እጃችሁን ከፍ አድርጋችሁ አሳዩ። ኑ ወደዚህ ጠጋ በሉ። እሺ፣ እኔ እየጨረስኩት ታሪኩን እናንተ ወደዚህ ነው። 3 ዓመት በእናት አባቷ ቤት፣ 12 ዓመት በቤተ መቅደስ ስንት ይሆናል? ስንት ይሆናል? 15 ዓመት። በ15 ዓመቷ ከቤተ መቅደስ ትውጣልና አሉ። ሲጀመር እኮ መጀመሪያ ወደ መቅደስ በ3 ዓመቷ የገባችው መቅደሷ እኮ ናት። ወደ መቅደስ የገባችው እኮ የአምላክ መቅደስ። ለዚህ ነው መቅደሷ ወደ መቅደስ ገባች። አማራዊት ቤተ መቅደስ ናት። በ15 ዓመቷ ትውጣልን ሲሉ ዘካርያስ ሄደና ትውጣልን እያሉ ነው፣ ልጄ ምን ላድርግ? አይ አንተ ከኔ ይልቅ ለእግዚአብሔር ቅርብ ነህና አመልክትልኝ። አዎ ወዴት ምን ላድርግ ብለህ አመልክትልኝ አለችው ካህኑ። አያችሁ የትናንት ታሪክ እንደዚህ ነው። ካህናትን ከፍ ማድረግ። የአምላክ እናት እኮ ናት። ወላዲተ አምላክ እኮ ናት። ምን አለች ግን ካህኑ? የአንተ ከኔ ቅርብ ነህ። እስኪ አንድ ጥያቄ ልጠይቃችሁ። ለንስሐ አባት እየሰማችሁ ነው አይደል? ከልጅና ለአንዲት እናት ከልጇና ከካህኑ ማን ይቀርባል መጀመሪያ? እ እ እንዴ ለአንዲት እናት ከልጇና ከካህኑ ማን ይቀርባል ነው ያልኳችሁ እኮ። ካህኑ እኮ ስልጣን ነው አይደል እንዴ? የክህነት እኮ ነው አይደል እንዴ? የክህነት ነው። ስለዚህ እመቤታችን ማንን ነው የምትወልደው? አምላክን ነው አይደል? ለጌታ ከዘካርያስና ከእመቤታችን ለጌታ የሚቀርብ ማን ነው? እስኪ ንገሩኝ እስኪ። ጌታ ነው አይደል? ከስጋዋ ስጋ ከነፍሷ ነፍስ አይደል እንዴ? አለቀ። ዘካርያስ እኮ ካህን ነው፣ ክህነት ነው። ግን ምን አለች? አንተ ለእግዚአብሔር ቅርብ ነህ። እናቱ እኮ ናት። እሷ እኮ በስጋ የምትወልደው ናት። ምን አለች? ቅርብ ነህ አንተ ለምንልኝ ጠይቅልኝ አለችው። ከዚህ በኋላ መልአኩ መጣ። ይሄ ነው እንግዲህ መልአኩ መጣና ለዮሴፍ እነሆ በሶስት ነገር ይዘህ ግባ ነው። አንደኛ ዕጣ ወጣ፣ ዮሴፍ ላይ ተጣለ። ዕጣ ዝም ብሎ ይሄ በወረቀት አይደለም። በጣም የሚወጣው ከፍ አድርጎ ከእጅ በላይ እግዚአብሔር ባወቀ ሰው ባላወቀ ነው የሚባለው። እኛ እኮ እዚህ ጋር ነው ዕጣውን የምናወጣው፣ እዚህ ጋር ነው። እየሰማችሁ ነው አይደል? ዕጣ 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 አለና ወጣ። ለማን? ለዮሴፍ ወጣ። ሁለተኛው ርግብ መጣችና ላዩ ላይ አረፈች። ሶስተኛው ደግሞ በበትሩ ላይ ተጽፎ አደረ። ምን የሚል? ዮሴፍ ሆይ ማርያምን ለመውሰድ አትፍራ። እስኪ ተናገሩ። ዮሴፍ ሆይ በሉ፣ ማርያምን ለመውሰድ አትፍራ። አዎ ከእሷ የሚወለደው ከመንፈስ ቅዱስ ነውና አትፍራ አለው። ዮሴፍ ለምን ፈራ? ጸንሳ ነበረ። ምን ብላ ነበረ? በምንድን ነው የጸነሰችው? በድንግልና ነው አይደል? ትንቢት ከኋላም ከፊትም ስለሆነ ዮሴፍ ውሰዳት ሲባል እመቤታችን አልጸነሰችም። ነገር ግን ቅድመ ዓለም፣ ዓለም ከመጸነሱ በፊት የአምላክ እናት ተብላለች። በነቢያት፣ አበይተ ነቢያት፣ ደቂቀ ነቢያት፣ የቃል ነቢያት፣ የጽሑፍ ነቢያት እንደምትጸንስ እንደምትወልድ አስቀድሞ ተነግሯል። እንደገና ደግሞ መልአኩ ቅዱስ ገብርኤል በቤተ መቅደስም በምንጭም እንደምትጸንስና ትጸንሲ ብሏታል። ነገር ግን ዘካርያስና ማን ነው ዮሴፍና መልአኩ ሲነጋገሩ ገና ከቤተ መቅደስ አልወጣችም ነበረ።
ስላልወጣች ዮሴፍ እንዴት ላድርግ እያለ ይጨነቅ ነበረ። እሱ ግን ምን አለው? ከእሷ የሚጸነሰው የሚወለደው አለና ገለጠለት። አሁን ለዮሴፍ ማለት ነው። ከመንፈስ ቅዱስ ነው፣ ውሰድ ወደ ቤት አለው። ወደ ቤቱ ይዞ ሄደ። እናታቸው የሞተችባቸው ልጅ ነበረች። እነሱን አደራ ጥልቅ ነው ሰማይ ሩቅ ነው እንደሚባለው እየተንከባከበች እንዳለ ወደ ምንጭ ሄዳ ውሃ ስትቀዳ በቤተ መቅደስ ገብታ ከደናግለ እስራኤል ጋር ስትፈትል መጣና ቅዱስ ገብርኤል ትጸንሻለሽ አላት። ጸንሳ መድኃኔዓለምን ወለደችው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ባጭሩ ዮሴፍ ለምን አልወስድም አለ? ለምን አልወስድም አለ? በዚያን ወቅት ያላገባች ሴት ጸንሳ ከተገኘች በድንጋይ ትወገር ነበረ። ያ ዘመን ይሄ ቢሆንስ የሚተርፋል? ያ ዘመን ይሄ ቢሆንስ እመቤታችንን አልወስድም ያለ ዮሴፍ በምክንያት ነው። ለምን ትጸንሳለች ብሎታል፣ ትወልዳለች ብሎታል፣ አምላክን ነው ብሎታል። የሚጸነሰው አምላክ ነው፣ የሚወለደው አምላክ ነው፣ የምታጠባው አምላክን ነው፣ የምትሸከመው አምላክን ነው። ስለዚህ ዘግዳ ነው። አሁን እሱ ደግሞ ምን አለ? እኔ እኮ አረጋዊ ነኝ፣ ሽማግሌ ነኝ፣ ሚስቴ ሙታለች፣ ትልልቅ ልጆች ሰባት ልጆች አሉኝ። አሁን እኔ ይዤ ሄጄ እሷ ጸንሳ ጽንሷ ከፍ እያለ ሲሄድ ብትታይ በድንጋይ ይወግሩኛል አይሁዳውያን አይምሩኝም አለ። በኋላ ግን ምን አለው? ከእሷ የሚጸነሰውና የሚወለደው ከመንፈስ ቅዱስ ስለሆነ ይዘህ ወደ ቤት ግባ አለው። ይዞ ገባ። እመቤታችንም ደግሞ እጮኛ ማለት አሁን እንደምናየው አይደለም። እጮኛ ማለት ለምሳሌ ምርጫ ሲመጣ እጩዎች ይሰበሰባል። ሐዋርያው ቅዱስ ጳውሎስ ለእግዚአብሔር መንግሥት መርጫችኋለሁ ይላል። ምርጫ በተለያየ መልኩ በእድር ሊመረጥ ይችላል፣ በማህበር ሊመረጥ ይችላል፣ እንደ ሀገር ምርጫ አለ፣ በሁሉም ነገር። ስለዚህ ያጨ ማለት የታጨ ማለት ለምርጫ ለአገልጋይነት፣ ህዝብን ለማገልገል በሀብተ ክህነት ሊሆን ይችላል፣ በመንግስትነት ሊሆን ይችላል፣ በወታደርነት ሊሆን ይችላል፣ በሐኪምነት ሊሆን ይችላል። በዚያ ሁሉ የታጨ እጩ ዶክተር እየሰማች ነው አይደል? እጩ ዶክተር ይባላል እኮ አይደል? ስለዚህ ያ ነው እንጂ እጮኛ ማለት ፍቅረኛ ማለት አይደለም። ስለዚህ ቅዱስ ዮሴፍ የእመቤታችን ጠባቂና ተንከባካቢ ተብሎ ተንከባክቦ አምላክን ጸንሳ ስትወልድ አይቷል። የመጨረሻው የዮሐንስ ወንጌል ምዕራፍ 19 ላይ ዮሐንስ ወንጌላዊ እመቤታችንን ይዘህ እንድትሄድ አጭቻለሁ አይደለም ያለው፣ ይዘህ ሂድ አለው። እመቤታችንን ይዞ ገብቶ 15 ዓመት በቤቱ አቆየ። ክብርና ምስጋና ለመድኃኔዓለም ይሁን። ስለነበረን ጊዜ አምላካችን እግዚአብሔር።